ዕለተ ሰንበት ዝግጅታችን እንደቀጠለ ነው የሚገኘው። አሁንም ከኛ ጋር እንደሆናችሁ በመተማመን ወደ ቀጣዩ ዝግጅታችን ልንተላለፍ ነው። ወደ ቀጣዩ ዝግጅታችን ስንተላለፍ የምናገኘው
አጭር ዝግጅት ነው። ከስቱዲዮ ወጣ ተብሎ የተሰራ ነው። እየቀሩ ያሉ ስራዎች አሉ። ጊዜ፣ ሁኔታና ዘመን ከገበያ የሚያወጣቸው ስራዎች አሉና አስበነው ላናቅ እንችላለን።
ይቀይራል።
ሳንቲም መንዛሪዎች ታስታውሳለህ?
አስታውሳለሁ።
ዝርዝር ሳንቲም ከስንት ጀምሮ ታውቃለህ?
ሳንቲም ከ5 ሳንቲም፣ 10 ሳንቲም፣ 25 ሳንቲም፣ 50 ሳንቲም።
አሁን ደግሞ
አሁን ደግሞ 1 ብር ሆኗል።
አዎ፣ 1 ሳንቲም እንግዲህ የት ረስታት ነው?
1 ሳንቲም በጣም ረጅም ጊዜ እኮ ነው ይሄ ነበረችው።
ነው በአንተ ዘመን አልነበረች? አዎ፣ ግን ነበረች።
ነበረ፣ 1 ሳንቲም ነበረ።
አዎ፣ በፊት እንደውም የውሃ bill ሲከፈል፣ ብዙ ነገር ሲከፈል ደሞዝ ላይ ሁሉ ምናምን ብር ከ97 ሳንቲም ከሆነ 3 ሳንቲም ተቆጥሮ ይሰጥሃል።
ከሳንቲም ጋር፣ አዎ። ልክ ነው።
አዎ፣ እኔ እናቴ cashier ስለነበረች በጣም ብዙ 1 ሳንቲም ቤታችን ነበረ።
አዎ፣ ብዙ ጊዜ ይገርምሻል። አሁን አሜሪካን ሀገር አንድ ነገር ስትገዢ 9 10 ብር ላለ ማለት ብዙ ጊዜ 10 ከ99 ይላሉ። እነሱ 9 ከ99 10 ብር አይደለም፣ ግን ያቺ 99 ትቆጠራለች።
9 ከ99 ይላል፣ 10 ብር አይደለም። አንዷ ሳንቲም?
እና አሁን እዛ አሁን በደንብ እንደዚህ ይሰራበታል። እዚህ ግን አሁን እየቀረ የቀረ ይመስለኛል።
እዚህ የለም። ክፍያዎቻችንም ላይ ትርፎቹ ወደዚህ ወደዛ እያሉ ነው የሚሄዱት። በፊት ግን ይደረግ ነበር። እኔ በእናቴ በደንብ አስታውሰዋለሁ። ሁሉም የደሞዝ 3 ሳንቲም ሲሰጥ አስበው ደስ ይላል። ግን
አይ፣ ስታጠራቅም ያምራል እኮ።
ይበዛልም።
ይበዛል።
ሂሳብ እኮ ነው።
አዎ፣ ይሄ እንደ ይበዛል።
ዞሮ ዞሮ እኮ አንዷ ሳንቲም 10 ስትሆን 10 ሳንቲም ሆነች ማለት እኮ ነው።
ነው።
ለማንኛውም መንዛሪዎቹን ተመልክተን እንመለስ።
አብረን እንከታተል። በያላችሁበት መልካም ጊዜ እንመኝላችኋለን።
ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታድግ ሁሉም እንዲያልፍለት። ወይ ገንዘብ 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 ያለው ይስራ ያሰራበት ሀገር እንድታድግ።
ስሜ እልልታው ኃይለማርያም ነው። ያው ምንዘራ ሰዓት በፊት ነበረ ስራ ያለው፣ አሁን ብዙም የለም። 50 50 የብር ከ50ው መንገድ 2 ብር ነው የሚሰሩት። 50 50 አሁን ቀርቷል፣ በጭራሽ አይወስዱም። ሀይገሮች ይወስዳሉ አንዳንዴ አንዳንዴ ነው። አሁን ደግሞ 4 ከ50 የት መስመር እንደሆነ እኔ እንጃ 50 50 ይዘሽ ነይ ብለውኛል።
በተለይ የብር ከ50 መንገድ 2 ብር ነው፣ የተለመደ ነው። የ3 ብር ከ50 መንገድ 4 ብር ነው። እንደዛ ነው። እና ምንም በቃ መጠየቅም ይደብርሃል። እነሱም መስጠትም አይፈልጉም። እጁ ላይ ቆልሎ ሳንቲም ረዳቱ መልስ ላንተ መስጠት ይጨንቀዋል፣ አያደርገውም።
አሁን ላይ የምናየው ነገር ሳንቲም መንዛሪም የለም፣ ሳንቲም መላሽም የለም። አሁን ለምሳሌ የብር ከ50 መንገድ ተሳስቶ 50 ሳንቲም መለሰ ማለት ሰውየው ራሱ ሊደመም ይችላል። ምክንያቱም አይመለስም።
በ2 ቀን በ3 ቀን አንዴ ነው። የ100 ብር ከያዝኩኝ በሳምንት ውስጥ ነው የሚያልቀው 50 50። አንዳንድ ብር ግን እስከ 400 እስከ 500 ያልቃል። ያው ከ9 ብር 1 ብር አገኛለሁ፣ 50 ብር።
ብዙ ጊዜ የምንግባባም አለን፣ የማንግባባም አለን። አብዛኛውን ጊዜ በዝርዝር ነው የማንግባባው። አንዳንድ ሰው 50 ሳንቲም ይጠይቃል። አንዳንድ ሰው ደግሞ 1 ብር ሆኖ ቶ የሚል ሰው አለ።
ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታድግ ሁሉም እንዲያልፍለት። ወይ ገንዘብ ገንዘብ ገንዘብ
በታክሲ በሚሄድበት ጊዜ አንድ ጊዜ የሚከፍለውን ሁለት ልመላለስበት እችላለሁ። 50 50 ቀላል ነገር አይደለም።
50ዎች ሲጠራቀሙ ነው 50 ሺህ ብር ሊሆን የሚችሉት። 50ዎች ካልተሰበሰቡ ያኛው ትልቁን ማግኘት አችልም። ትንሹን ስትሰበስበው ነው። ትንሹን ካላከበርከው ደግሞ ትልቁን ማግኘት ይከብዳል። እኛ በቃ እንደ ቀልድ አይተነዋል። እኔ ብቻ አይደለሁም፣ ሁሉም ተሳፋሪ፣ በተለይ ተሳፋሪ ታክሲ ላይ ችግር ነው፣ ችግር ነው። መቼም አንዱ መብቱን ለማስከበር ሲናገር አንዱ ከኋላ አቦ ዝም ብለህ ሂድ አትጋተት ምናምን ነገር ይላል። ችግር ነው።
አንደኛ ረዳቶቹ 50 ሳንቲም መመለስ አይወዱ። ያችን 50 ሳንቲም ለምን እንደሚያስቀር አይወስዱም፣ ከኛ የለም ብለው አንዱ ከወሰደ ሁሉም ይጠይቀናል ስለሚሉ አይወስዱም 50 ሳንቲም። እኛ 50 ሳንቲም ቢኖር በጣም አሪፍ ነው፣ ስራ ይኖራል። በ8 ብር 50 50 ሳንቲም 10ሩን ብር በ2 ብር እናገኝበታለን። ከአንዳንዱ ብር ግን አንዳንድ ብር ነው። አንዳንድ ብር 8 ብር ስሰጣቸው የሚጣላ ረዳት አለ። ለምን እንደዚህ ታደርጊያለሽ አንቺ ሌባ ሁሉ የሚል አለ። ምንን ሰረክ ወደ አይደል የወሰድከው? አንዳንዴ እንደውም አልሰጣቸውም። እንደዚህ የሚጣሉኝን አልሰጣቸውም። ይጣሉ። ከዛም በኋላ ከኛ ከሚወስዱ እምቢሉና ከጀብሎቹ ሲወስዱ ጀብሎች ደግሞ እኛ እንድናገኝ ነው የሚፈልጉት። ጀብሎቹ ያችን ሳንቲም ጥራ ነይ ይሉኛል፣ እኔን ይጠሩኛል።
የሚያድን የሚለወጥ የሚረዳህ ያለ ካልሆነ ከሌለ የለ የሚያድር የለ ወይ?
አንድ የምታደር ልጅ አለች። አምስት ልጅ አላት። በሳንቲም ነው የምትተዳደረው። አሁን 50 ሳንቲም አሁን ከብር ውስጥ 1 ብር ታገኛለች ማለት ከ10 ብር 1 ብር ታገኛለች። ከ20 ብር 2 ብር ታገኛለች።
አሁን ወደ ሽሮ ሜዳ አካባቢ አንድ ማቃት ሴትዮ ነበረች እና ብዙ ልጆቿን የምታስተምረው ትምህርት ቤት የምታስተምረው ያችን በመመንዘር ነው።
አምስት ልጆች አሉኝ። እኔ ስድስተኛ ማለት ነው። ስተዳደርበት ነበረ። በጣም ቆንጆ ኑሮ ነበር የምኖርበት። አሁን ግን በጣም በጣም የወረደ ነው። ብቻ አጥጋቢ አይደለም። በፊት በቀን እስከ 150 አገኝ ነበረ። አሁን ግን 50 ብር፣ 40 ብር።
ቢጎድል ጎዶ ማጌት እርሾ ቢጠፋ ከቤት ተውተው አትሂድ ከሰው ሆዴን እንዳታስብሰው ተውተው አትሂድ ከሰው
ደስተኛ ረዳት በቃ እያዝናና የሚወስድ አለ። እያዝናና የ5 ብር መንገድ 10 ብር ሰጠ መልስ ማጠይቆም እኮ አለ። የሚመች ረዳትም አለ፣ የሚመች ሹፌርም አለ። Even ስልክ ሲደወልልህ ተረድቶ ሙዚቃ የሚቀንስ አለ።
በእውነት አሁን እንዲያልከው ሳንቲም ዘርዛሪዎች ምናምን እዛ ጋ ቁጭ ብሎ ምናምን ነገር የመጥቶ ላይ የሚጠይቁ ነበር። አሁን ግን የሉም እነሱ። እኛ ካገኘን እንሰጣቸዋለን፣ ካላገኘን ግን የለንም ነው። እንደዛም ደግሞ የሚብስ በቃ የማይታገስ ካለ 1 ብሩንም እንመልስላቸዋለን። አለ ግን ብዙ ረዳቶች ለመዘራዘር አይፈልጉም። 50 50 እኔ መልሳለሁ በበኩሌ።
እኔ ያው አሁን ጊዜው እየተለወጠ ነው። በ50 ሳንቲም ማንም ትርጉም የሚሰጠው ነገር የለም። በፊት በ50 ሳንቲም ብትል ስንት ነገር ይደረግ። አሁን 50 ሳንቲም ምንም ነገር ትርጉም ስለሌለው የሚጠይቀኝም አብዛኛው ሰው ስለሌለ አልይዝም።
አብዛኞቹ የተጣሏቸው ረዳቶች አሉ። አንዳንዱ ረዳት ደግሞ በጣም ደስ የሚሉ ረዳቶች አሉ። እኔ ለመርዳት የሚወስዱ አሉ። የሚገርም ነገር እና በጣም አመሰግናለሁ። አንዳንድ በዚህ አጋጣሚ ረዳቶችን ስለ እኔ እንደ እህትም እንደ እናትም ያዩኛል። በጣም የማመሰግን በዚህ አጋጣሚ በኢቢኤስ ካዩት በጣም ነው የማመሰግናቸው በላቸው። ሳኮርፍ ራሱ ምን አልሰራሽም ነው ይሉኛል። እባክህ ዛሬ ስራ የለም እና በእጃቸው እንዲህ ሞልቶ ኪሳቸው ውስጥ እያለ ይወስዳሉ። መልሳቸውንም ለሰው እንትን አይሉ። በዚህ አጋጣሚ ደግሞ አንዳንድ ረዳቶች እንዲህ ሲያድጉ ሹፌር ሲሆኑ እንዲሁ በቃ በጣም ነው ደስ የሚለኝ። ትላንት ለኔ የሚያዝነው ሹፌር ሲሆን በጣም ደስ ይለኛል ከሚገባው በላይ።
ገንዘብ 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 ያለው ያውጣ ይስራ ያሰራበት ሀገር እንድታድግ ሁሉም እንዲያልፍለት ወይ ገንዘብ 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 ያለው።
ስራ ቀይራለሁ። ይሄ ብዙም አጥጋቢ አይደለማ። ቤተሰብ እንኳን ሊያስተዳድር ለእኔም አይበቃኝም ለቀኑ ውጪ። 50 ብር በአሁን ሰዓት ስንት ነው? አንድ ምሳ ይዤ አልመጣም። እዚህ አደባባይ ላይ እበላለሁ፣ አደባባይ ላይ አልበላም። ለዛ ገብቼ እጄን በስርዓቱ ሳንቲም ነው ቆሻሻ ነው፣ ያንን ታጥቤ መመገብ ስላለብኝ 30 ብር እከፍላለሁ። ከ50 ብር ውስጥ 20 ብር ቀረኝ። 20 ብር ስመጣ ሲሄድ 6 ብር ስንት ይቀረኛል? 14 ብር ይቀራል። 14 ብር ምን ይሰራል? ምን ይገዛል? በአሁን ሰዓት ምንም አይገዛም እና አስቸጋሪ ነው። ቢያንስ እኔ ሻይ አሁን በአሁን ሰዓት ሻይ አልጠጣም ውጪ። ትላንትና ስራ የለም። ዛሬ ቁርሴንም ምሳዬንም እቤቴ በልቼ ነው የመጣሁ። ዛሬ ወጪ አላወጣም። አንድ ቀን ወጪ ባረግ አንድ ቀን ወጪ አላደርግም። ለምን ያችን መያዝ አለብኝ። አሉ ልጆች ደግሞ ማስተዳደራቸው። ዛሬ ምን አመጣሽ ሲሉ ምንም እላቸዋለሁ። ምን ነው ስራ የለማ ስላቸው ዝም ነው የሚሉት።
ቢጎድል ጎዶ ማጌት እርሾ ቢጠፋ ከቤት ተውተው አትሂድ ከሰው ሆዴን እንዳታስብሰው ተውተው አትሂድ ከሰው
ስራቸውን አክብሮ ይሰራሉ። ሳንቲም ዘርዝሮ ይይዛሉ። ሳንቲም ዘርዛሪዎችም ስራ ያገኛሉ። እነሱ ረዳቱም ግድ ህብረተሰቡ ጫና ካረገበት ግድ ሳንቲሙን ይይዛል።
ሳንቲም መንዛሪዎች የሰው ልጅ ስራ ፈጣሪ ሆኖ እያለ መጀመሪያ እነሱ ነው ያንን ሀሳብ ያመጡት። የእነሱን ስራ እኛ ቀማናቸው። ረዳቱ አይደለም የቀማቸው፣ እኛ ነን። ለምን መልስ ስለማንቀበል የእነሱን ስራ ቀምተናል። ስለዚህ መልሰን መስጠት አለብን።
የብር ከ50 መንገድ 2 ብር ከፍዬ 50 ሳንቲም የለኝም ይላል። ንቄ ይወርዳል። ለምን ብሩን ይዤ አልወርድም እኔ።
አንዳንዱ ደግሞ ደስ የሚል ባህሪ ያላቸው እቹት ዘርዝራት ይለዋል። አደንቃቸዋለሁ። አንዳንዱ ደግሞ ላለመዘርዘር ይዟዟራል። እንዲህ እንትን ሲል እኔም ደግሞ ችላ ይጣላ ብዬ ለቅቄው እሄዳለሁ። ከዛን ሲገባው ዞሮ ይመጣል። ሁሉም እንደዚህ ቢሆን እሱም ተጠቃሚ ይሆናል፣ እኛንም ይጠቅመናል። ተደጋግፈን ነው የምንኖረው። አንተ እና እኔ ካልተደጋገፈ ማን ሊደግፈ ነው?
ከላይ እግዚአብሔር ወርዶ አይደግፈንም። አንተ ለእኔ ስትራራ እኔ ለአንተ ስራራ።
የሚያድን የለ ወይ የሚረዳህ እያለ ካልሆነ ከሌለ የለ የሚያድን የለ ወይ